ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። የሚያዝያ 23 ከሰዓት በኋላ ያሉ መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም የዩቲዩብ ቻናሉን subscribe በማድረግ መረጃዎችን በመስጠት ለሌሎች በማጋራት እያደረጋችሁ ያላችሁትን አስተዋጽኦ በእጅጉ አመሰግናለሁ። አሁንም የዩቲዩብ ቻናሉ ተከታዮች ከዚህ በላይ ቁጥራቸው እንዲሆን መረጃውን ላልሰሙት አዳርሱ፣ የዩቲዩብ ቻናሉን ለማያውቁት አስተዋውቁ። እንግዲህ በተደጋጋሚ ይህን በየዕለቱ መጠየቅና ማሳሰብ አስፈላጊ ነው የተገኘው መረጃዎቹ ለሁሉም ሰው እንዲደርሱ ለማድረግ ነው። እንግዲህ በተለይ ኢንተርኔት በማይኖርባቸው አካባቢዎችም እንግዲህ መረጃዎቹን ንገሯቸው፣ አድርሷቸው፣ መረጃዎችን ወደኛ ያድርሱ። በጠዋት ካቆየናቸው መረጃዎች ጀምሮ አሁን አዳዲስ መረጃዎችን ይዣለሁ። እነዚህ መረጃዎች እንግዲህ በቅደም ተከተል እያደረስኩ አብሬያችሁ ነው የምቆየው። ህወሓት እንግዲህ ወደ አራት አቅጣጫዎች ላይ አዲስ የአርሚው ደግሞ የታጣቂ እንቅስቃሴ እያደረገ እንደሆነ አሁን የደረሰ መረጃ ያሳያል። ሌሎች መረጃዎች አሉ። ወልዲያና አካባቢው ከባድ ውጊያ እየተደረገ ነው። ሁለተኛ ቀኑን የያዘ ከባድ ውጊያ እየተደረገ ነው። ይህንን በዝርዝር እመጣበታለሁ። በጠዋቱ የመረጃ ጊዜያችን በትላንትናው ዕለት ገነተ ማርያም ተብሎ የሚጠራ አካባቢ ከወልዲያ ስብሰባ ወደ ላሊበላ ሲመለሱ ጥቃት ተከፍቶባቸው የነበሩ የላስታ ወረዳና የላሊበላ ከተማ አስተዳደር አመራሮች በተመለከተ መረጃ አድርሻችሁ ነበረ። በትላንትናው ዕለት በተከፈተው ጥቃት የወረዳው አስተዳዳሪ የላስታ ወረዳ አስተዳዳሪ ስለመሞቱ ነግሬያችሁ፣ ሌሎች ደግሞ በጽኑ ቆስለው ሆስፒታል ገብተዋል የሚል ነበር። ዛሬ በወጣ መረጃ ደግሞ ትላንትና ጉዳት ደርሶበት ሆስፒታል ገብቶ የነበረው የጤና ጽሕፈት ቤት ኃላፊውም ዛሬ እንደዚሁ ስለመሞቱ ነው መረጃ የደረሰው። ይሄ ጥቃት የተከፈተው ወደ ከኩልመስክ ወደ ላሊበላ ሲመለሱ ገነተ ማርያም በተባለ ቦታ ነው። አጃቢዎቻቸው የነበሩ የፖሊስ እና የአድማ ብተና አባላት ላይም ከፍተኛ ጉዳት ደርሷል። አጠቃላይ እንግዲህ በትላንቱ ጥቃት የሟቾቹ ቁጥር 7 ሳይደርስ እንዳልቀረ ነው የመረጃ ምንጮች ከላሊበላና ከአካባቢው ያደረሱን። ሰሞኑን ለሸዋሮቢት፣ ወልዲያ፣ ዳንግላ፣ ደብረታቦር፣ እስቴ የተለያዩ አካባቢዎች የአካባቢ አስተዳዳሪዎች እንደዚሁ ስለመገደላቸው የሚገልጹ መረጃዎች ወደ እናንተ እያደረስ ነበረ። ይህን ተጨማሪ ልስጣችሁ ብዬ ነው። አሁን የማቀርብላችሁ መረጃ ወደ አማራ ክልል በተለይ ያለውን ሁኔታ በተመለከተ ፋኖን በሚመለከት የወጣ ሰነድ እና እየተሰራጨ ያለ ሰነድን በተመለከተ የደረሰኝን መረጃ ነው። ሰነዱ ወደ እየመጣ ነው። እንግዲህ ሲደርስ ደግሞ ዝርዝር መረጃዎች እያነሳው አደርሳችኋለሁ። አሁን ግን በይዘት ደረጃ ከሰነዱ ላይ የደረሱኝ መረጃዎች ወደ እናንተ ላድርስ። ከፋኖ በተመለከተ የሰነድ ይይዟቸዋል የተባለው ይዘቶች ምንድን ነው የሚሉት? በስሌት ሳይሆን በስሜት የተነሳውን ዘራፊ ኃይል እንዴት እንበትነው የሚል ይዘት ያለው ሰነድ እንደሆነ ነው የሰማሁት። በዚህ ሰነድ መሰረት ፋኖ ተራ ሽፍታ ነው፣ ዘራፊ ነው፣ ዋሻ ውስጥ ያለ ነው፣ ባልተማሩ ሰው ሽፍቶች የሚመራ ነው፣ ዓላማና ግብ የሌለው ነው፣ ከትህነግና ከኦነግ ቀዳሚ የአማራ ሕዝብ ጠላት ነው የሚል ጽሑፍ ተካቶበታል ይሄ ሰነድ። ስለዚህ ይህንን መነጠል ያስፈልጋል፣ አሁን የያዝነውን ዘመቻ መቀጠል አለብን የሚል ነው ሰነዱ። ባለ 39 ገጽ እንደሆነ ነው የዚህ ሰነድ መረጃ የሚያሳየው። ሰነዱ ከሚያዝያ 24 ጀምሮ ከነገ ጀምሮ ለብልጽግና ካድሬዎች ለውይይት ይቀርባል። ወደ ወረዳ፣ ወደ ቀበሌና ከዛ በታች ባሉ መዋቅሮች ለህዝብ መወያያ ይቀርባል ነው የተባለው። ይህ እንግዲህ በስሌት ሳይሆን በስሜት የተነሳውን ዘራፊ ኃይል እንዴት እንበትነው በሚል በአማራጭ መፍትሄነት እርስ በርስ በማጋደል፣ በማጋጨት፣ ጥቅም በመስጠት እንደዚሁ መበተን ይገባል። በጎጥ፣ በአውራጃ፣ በጥቅምና በገንዘብ እንዲጋጩ በማድረግ ይህንን ፋኖ ወደ አንድ እዝ እንዳይመጣ ከፍተኛ ስራ መስራት አለብን በሚል ነው ሰነዱ የተካተተው። እንግዲህ አሁን እነዚህ ያልተማሩ ሽፍታዎች ናቸው የሚመሩት የሚለውን በተመለከተ እንግዲህ አንዳንድ አስተያየቶችን መጨመር ያስፈልግ ይሆናል። አሁን ባለው የፋኖ እንቅስቃሴ ውስጥ እንግዲህ በትምህርት ደረጃ፣ በዘመናዊ የትምህርት ደረጃም፣ በሃይማኖታዊ የትምህርት ደረጃም፣ በሌሎቹም ትይዩ ሙያዎች ብቁ የሚባሉ ወጣቶች ናቸው የተቀላቀሉት፣ ያውም የፖለቲካ መረዳት ያላቸው። ይሄ እንግዲህ ከተለያዩ ዩኒቨርሲቲዎች ወጥተው አሁን ፋኖን የሚመሩ፣ ከተለያዩ ትልልቅ ዓለም አቀፍ ተቋማት መጥተው ፋኖን የሚመሩ በርካታ ወጣቶች አሉ። እነዚህን ወጣቶች ነው እንግዲህ የብአዴን ብልጽግና ሰዎች ያልተማሩ ተራ ሽፍታዎች ናቸው በማለት የሚፈርጇቸው። ይሄ ማለት ጥያቄው አግባብነት የለውም ወደሚል የሚወስድ፣ የተራ እንቅስቃሴ ነው የሚል የሚወስድ እና ጥያቄውን ደግሞ እንደተለመደው እኛንን የምናስመልሰው በሚል ፊት ላይ ለመቆም የሚደረግ እንቅስቃሴ መሆኑን ነው የሚያሳየው። እንግዲህ ጠዋት በቀረበው መረጃ መሰረት እንግዲህ የአማራ ሕዝብ መጠነ ሰፊ ድምፅ አልባ የዘር ማጥፋት ወንጀል እየተፈጸመበት እንደሆነ ዓለም አቀፍ ተቋማት እየመሰከሩ ነው። ስለዚህ ፋኖ እያደረገ ያለው ትግል ከዘር ማጥፋት ራሱን ለማትረፍ ህዝቡን ህልውና ለማረጋገጥ መሆኑን ዓለም አቀፍ ተቋማት እየመሰከሩ ባሉበት ሁኔታ የብአዴን ብልጽግና ሰዎች ደግሞ እንዲህ አይነት ሰነድ አዘጋጅተው ፋኖ ዘራፊ ነው፣ ሽፍታ ነው፣ መሪ የለውም፣ ዓላማ የለውም፣ ግብ የለውም፣ በስሜት እንጂ በስሌት አልተነሳም የሚሉት እነሱ ላለፉት 40 ዓመታት በስሌት ተነስተው ያስመለሱት የአማራ ህዝብ ጥቅም እስካሁን አልታየም። ከዕለት ወደ ዕለት የአማራ ህዝብ ችግር እንዲሁ ሰበሰብ ነው የሚያደርጉት። ከዛም አልፎ አሁን አገሪቱ ወደ ተለያየ ኃይል አሰላለፍ ብሎም ደግሞ ሀገራትን የሚመስሉ ቡድኖች በኢትዮጵያ ውስጥ እየበቀሉ ባሉበት ሰዓት ይህንን እንኳን ነባራዊ ሁኔታ ተረድቶ አዲስ አበባ ላይ ያለውን እንኳ የፖለቲካ ጫና ማቋቋም የማይችለው ብአዴን ብልጽግና በክልሉ ውስጥ የሚንቀሳቀሰውን የነጻነት ተዋጊ ፋኖን የሶስተኛ ወገን የፖለቲካ ፍላጎት ሲሆን የሚለው እንግዲህ በዚህ ውስጥ ዘራፊም ሽፍታም የሆኑ ሰዎች ካሉ ደረቅ ወንጀል ነው። ይህንን የአማራ ህዝብ ይጠይቃል። ከዛ ውጭ ግን የፖለቲካ ጥያቄ ያላቸው ግን የፖለቲካ መፍትሄ እንደሚያስፈልገው ጉዳዩን መረዳት ነው የሚያስፈልገው። ከዚህ በላይ አስተያየት በዚህ ጉዳይ ላይ ደጋግሞ መስጠት መፍትሄ ስለማይሆን ሽፍታ ካለ ደረቅ ወንጀል ነው። ሌባ ካለ ይሄ ወንጀለኛ ነው። ህዝቡ ፍርዱን ይሰጣል። ከዛ ውጭ ግን ኑሯቸውን ትተው ከአሜሪካ እስከ አውሮፓ ከአዲስ አበባ እስከ ትልልቆቹ ተቋማት ድረስ ኑሯቸውን ትተው የአማራን ህዝብ ጥያቄ እናስመልሳለን ብለው በገቡት ሰዎች ላይ ግን ከወንበር፣ ከመኪና፣ ከቤት ጥቅማ ጥቅምና አበል ባላለፈ ሁኔታ አእምሯዊ ስሪት ውስጥ የገቡ ሰዎች ይህንን ሲያቀርቡ ከትላንቶቹ ሰዎችም አለመማር ነው። እንግዲህ ከዋና ዋና አለቆቻቸው ከነደመቀ መኮንን፣ ከነንጉሱ ጥላሁን፣ ከነገዱ አንዳርጋቸው እና ከሌሎቹ ሰዎች አለመማር ነው። እነዚህ ሰዎች የት ድረስ ሂደው እንዴት ወደቁ የሚለውን መመልከት ያስፈልጋል። ዛሬም ከህዝብ ተጻራሪ ፍላጎቶች የቆመ በሙሉ በኋላ ሲወድቅ እንኳ የሚደርስለት የለም። ትላንት የህወሓት ሰዎች ይህን ያደረጉት፣ አሁን ደግሞ የኦህዴድ ሰዎች ይህን ነው እያደረጉ ያሉት። ነገ ለእያንዳንዱ ካድሬ የሚደርሰው ዕጣ ፈንታ ይሄ ነው። አሁን ከራስህ ህዝብ ጋር ትዋጋለህ፣ የራስህን ህዝብ ታደማለህ። እነሱ የኃይልና የፖለቲካ ወታደራዊና ፖለቲካዊ ዲፕሎማሲ አቅማቸውን በዚህ መንገድ ያጠናክራሉ። ከዛ በኋላ ነገ አንተም አሁን ከሚገደለው ፋኖ፣ አሁን እየተዋጋ ካለው ፋኖ በተለየ ሁኔታ የተለየ እይታ ያገኛሉ ብሎ የሚያስብ ሰው ካለ እሱ ስህተት ነው። አሁን ቃል በቃል የሚሉት እኮ ሚሊሻ፣ አድማ ብተና፣ ሌሎቹ አደረጃጀቶች ግልገል ፋኖ ናቸው። የእድገት ደረጃውን ነው የሚለዩት። ስለዚህ በዚህ ሁኔታ ውስጥ ያለው ብቸኛው መፍትሄ የፖለቲካ መፍትሄ ነው። ይሄ በደንብ ነው መያዝ ያለበት፣ የፖለቲካ መፍትሄ ነው። በነገራችን ላይ ከዚህ ጋር በተያያዘ የብአዴን ብልጽግና ሰዎች ሁለት ሀሳብ ማምጣታቸውን መረጃ ደርሶኛል። አንደኛው በተለይ ሰሞኑን በተለያዩ ወረዳዎች፣ ከተሞች የአመራሮች ግድያ እንደገና መጠናከሩን ተከትሎ የፌዴራል መንግስቱ አያድነንም፣ ስለዚህ አማራጭ ፈልገን መደራደርና መነጋገር አለብን የሚል ቡድንም ውስጥ እንደመጣ፣ ሌላው ደግሞ የፌዴራል መንግስቱን አቅም ተጠቅመን ይህን ኃይል ማዳከምና መበተን አለብን የሚል፣ ይህንን ብታነሱ የፋኖ ናችሁ በሚል ትወገዛላችሁ፣ አርፋችሁ ተቀመጡ፣ ድርድርም ውይይትም ንግግርም እንዳትሉ የተባሉም እንዳሉ ሰምቻለሁ። ወደፊት ጉዳዩ የሚያድግ ከሆነ በዝርዝር መረጃ እመጣበታለሁ። ሌላ መከላከያ አካባቢ አንዳንድ መረጃዎች የወጡ ነው። በትላንትናው ዕለት፣ ይቅርታ፣ ሚያዝያ 19 ባለፈው ሆሳና ከተማ የመከላከያ አመራሮች የክልሉን አመራሮች ሰብስበው ነበረ። ሆሳና ከተማ ማለት ነው፣ ከምባታ። ለክልሉ አመራሮች አንድ አፋጣኝና አስቸኳይ መመሪያ አስተላልፈዋል። ይሄ ምንድን ነው? የመከላከያ አመራሮቹ ለክልሉ አመራሮቹ ወታደሩ እያለቀ ነው፣ ወታደሩን ጨርሰናል፣ በአስቸኳይ ወደ ስልጠና ጣቢያ የሚገቡ ወጣቶች ያስፈልጋሉ። ከሚያዝያ 15 እስከ ግንቦት 9 ድረስ ባሉት በ20 ቀናት ይህንን ማከናወን አለባችሁ። ወደ ስልጠና ጣቢያ የሚገቡ ወጣቶችን በፍጥነት መልምላችሁ እንድታቀርቡ የሚል ነው የተላለፈው። ይሄ እንግዲህ በተደጋጋሚ በተለያየ መንገድ ወታደሩ ከውጊያ ቀጠና እየጠፋም እየሸሸም በጉዳትም ምክንያት ብዙ አደረጃጀቶች ሬጅመንቶች ጭምር ቁጥራቸው እየተመናመነ መሆኑ ካሁን በፊት በተለያየ መንገድ ሲገለጽ ነበረ። ይህንን በተመለከተም ሌላ መረጃ አለ። ዛሬ ሰራዊቱን ሞራል ለመመለስ በሚል 1200 ብር የቀለብ ጭማሪ ተደርጓል ከዚህ ወር ጀምሮ ይላል መከላከያ ውስጥ ያሉ የኢትዮ ኒውስ የመረጃ ምንጮች። ዛሬ ለእያንዳንዱ ወታደር ቀለብ ተብሎ 1200 ብር ተጨምሯል።
ይህንን መጨመር አስመልክቶ ዛሬ ለሰራዊቱ አባላት መወያያ ሰነድ ወርዷል። በዚህ መወያያ ሰነድ ላይ የተለያዩ ጉዳዮች እንደተነሱ ነው የሚገልጸው የመረጃ ምንጫችን። ለሰራዊቱ የመወያያ ሰነድ ተብሎ ከተላከው ውስጥ እንግዲህ በተለይ የመከላከያ ሰራዊቱ ከጫማ እስከ አልባሳት ያለውን አቅርቦት እንዲሁም ደግሞ አገሪቱ እየገነባች ያለቻቸውን ሜጋ ፕሮጀክቶች በተመለከተ በዝርዝር እንደቀረበ፣ በተለይ ሰራዊቱ ለምን ይከዳል፣ ለምን ይጠፋል በሚለው ላይ እንደዚሁ ማሳያዎች መቅረባቸውን፣ እዚህ ላይ ቀርበዋል የተባሉት ማሳያዎች የሱዳን ሰራዊት ገንፎ እየበላ ነው የሚዋጋው። የሱዳን ሰራዊት ገንፎ እየበላ ይዋጋል። የደቡብ ሱዳን ሰራዊት ያለ ደሞዝ በነፃ ይዋጋል። የኤርትራ ሰራዊት በደረቅ ሬሽን ወይም ደግሞ ቂጣ እየበላ ድንጋይ ተንተርሶ ለሀገሩ ይዋጋል። እናንተ እንዴት ይህን ሁሉ ተደርጎላችሁ ለሀገራችሁ አትዋጉም? ታማርራላችሁ፣ ትጠፋላችሁ፣ መንግስትን ታጥላላላችሁ የሚል ሰነዱ ላይ ተካቷል። እንግዲህ ይህንን የሚልክልን ታዛቢያችን ችግሩን፣ ውስጣዊ ችግሩን ከገለጸ በኋላ አንድ ጉዳይ ግን መታየት አለበት ይላል። ይሄ ጉዳይ እንግዲህ ብዙዎች የሚስማሙበት ነው። አንድ ወታደር የሚዋጋው በጥቅማ ጥቅም አይደለም። አንድ ወታደር የሚዋጋው በዓላማ ነው። ላለፉት 4 ዓመታት እንግዲህ በኢትዮጵያ ውስጥ ሰራዊቱ እየተዋጋ ያለው ከራሱ ሕዝብ ጋር፣ ይህ በግልጽ ነው መታወቅ ያለበት። ከራሱ ሕዝብ ጋር ነው እየተዋጋ ያለው። የ civil war ነው እየተደረገ ያለው። በአንድም በሌላ መንገድ የፖለቲካ ፍላጎት ለማስፈጸም ውጊያ እየተደረገ ያለው። ይሄ ሰራዊቱን አሰላችቶታል። ይህንን በተደጋጋሚ መንግስትም ገምግሞታል። ስለዚህ ከወንድሞቹ ጋር አሁን አማራ ክልል ውስጥ የሚዋጋ ወታደር፣ በወለጋ ከወንድሞቹ ጋር የሚዋጋ ወታደር የፈለግከውን ጥቅማ ጥቅም ብታሟላለት ጉዳዩን ከ civil war ለይቶ ያየዋል ወይ? በዚህ ግዳጅ ላይ ለመሰማራት ዓላማ ግብ አለው ወይ? ወታደሩ ሲቋቋም በሀገር ውስጥ የጸጥታ ጉዳዮች ላይ ጣልቃ ሊገባ ነው ወይ? ድሮን የተገዛው በከተማ ውስጥ ንጹሐንን ለመግደል ነው ወይ? ይሄ ወታደሩም እያንዳንዱ ወታደርም የሚኖርበት ዘመን ላይ ያሉ ጥያቄዎችን ይጠይቃል። ስለዚህ አንዱን ወታደር የሚያዋጋው የጫማ መሟላት፣ የአልባሳት መሟላት፣ የደመወዝ መጨመር አይደለም፣ ዓላማ ነው። ለዓላማው በባዶ እግሩ ሊዋጋ ይችላል። ለኢትዮጵያ ብሔራዊ ጥቅም ከተባለ በየትኛውም መንገድ ዋጋ ሊከፍል ይችላል። ከግብፅ ጋር ተዋጋ ብትለው፣ የኢትዮጵያ ብሔራዊ ጥቅም በሚነካ መንገድ ግብፅ ብትንቀሳቀስ ከዚህ ጋር እንኳን የሰለጠነው ወታደር የትኛውም በህይወት ያለ ሰው ሊዋጋ ይችላል። ይሄ የዓላማና ብሔራዊ አንድነት ነው። አሁን ነቀምት የተወለደ አንድ ወጣት ጊምቢ ሄደህ ተዋጋ፣ ፍኖተ ሰላም የተወለደ አንድ ወጣት ቋሪት ወርደህ ተዋጋ ብትለው ከማን ጋር ነው የሚዋጋው? ይሄ ነው እንግዲህ የውጊያው ዋና ዓላማ ምንድን ነው የሚለው ነው መታወቅ ያለበት። የፖለቲካ ጥቅምና ፍላጎትን ለማስከበር በብሔራዊ ደረጃ የተዋቀረው ሰራዊት በዚህ ደረጃ ለምን ዋጋ ይከፍላል? ለምን ከሚወደው ህዝብ ጋር በደጀንነት ይነጣጠላል? የሚለው በደንብ መታየት አለበት። እንግዲህ ከአሁን በፊት በተደጋጋሚ ሲቀርብ ሰራዊቱ በብልጽግና ከዛም በህወሓት አሁንም በብልጽግናና በአማራ ህዝብ ጥያቄዎች፣ በብልጽግናና በኦሮሞ ህዝብ ጥያቄዎች መካከል ለሚነሱ ጥያቄዎች ሰራዊቱ የፖለቲካ ጥያቄ መመለሻ መሳሪያ ሆኗል የሚለው በተደጋጋሚ ይቀርባል። ይህንን እንግዲህ እነ ፊልድ ማርሻል ብርሃኑ ጁላን በቀረቡ ጊዜ የፖለቲካ ፍላጎት የለንም ብለው አያውቁም። ተረኛንን ተረኛ ከሆን ደግሞ ጊዜው የኛ ነው የሚል ምላሽ ነው የሚሰጡት። የአማራ ብልጽግና ልፍስፍስ አስተዳደር ስለሆነ ነው ይህን እያደረግን ያለ ነው የሚሉ በፖለቲካዊ ጉዳዮች ጣልቃ እየገቡ እንደሆነ በተደጋጋሚ ያረጋግጣሉ። ለማንኛውም ይሄ ከግምገማው ላይ የወጣ መረጃ ነው። ወደ ሌሎች መረጃዎች ልሄድ፣ ወደ ትግራይ የሚወስደንን መረጃ ነው የማቀርበው። በትግራይ ህወሓት እንግዲህ ለአራተኛ ዙር ወረራ በተለይ አሁን ወረራ ባልፈጸመባቸው አካባቢዎች አዳዲስ የሰራዊት ዝግጅት እያደረገ መሆኑን የሚያሳዩ መረጃዎች ናቸው እየደረሱ ያሉት። በዛሬው ዕለት በጠለምት Army 11 ተብሎ የሚጠራውን የታጣቂዎች አደረጃጀት ወደ ጠለምት አቅጣጫ ስለማስጠጋቱ፣ ይህንንም army የሚመራው ወርቃይኑ ተብሎ የሚጠራ የህወሓት የታጣቂዎች መሪ እንደሆነ መረጃዎች ያሳያሉ። በወልቃይት ትይዩ ባሉ አካባቢዎች ደግሞ Army 17 ተብሎ የሚጠራውን የታጣቂዎች አደረጃጀት በዛ በኩል ማስጠጋታችን ነው። ከሱዳን በኩልም Army 70 እያሉ የሚጠሩትን ሸረሪና ተብሎ በሚጠራው የሱዳን አቅጣጫ ሰሞኑን እያስጠጉና እያንቀሳቀሱ መሆናቸውንም የሚያሳዩ መረጃዎች ናቸው እየወጡ ያሉት። ከዚህ በተጨማሪ ወረራውን በተመለከተ በቅደም ተከተል እንዴት ማድረግ አለብን የሚል ግምገማ ላይ ተቀምጠዋል።
የህወሓት ሰዎች። ይህንን በተመለከተ ግምገማው ገና እንዳላለቀ ነው የመረጃ ምንጮቹ የሚገልጹት። በዚህ ግምገማ መሰረት ግን በኃይል መውረር አያዋጣንም አንዱ ስብሰባ ላይ የተነሳ ሀሳብ ነው። ስለዚህ በቅደም ተከተል እንደዚህ ማድረግ አለብን ብለው ይህን ሀሳብ ቀርቧል ነው የሚሉት። መጀመሪያ በተፈናቃይ ስም ሰዎች እናስገባለን አንዳንድ አካባቢዎች ላይ ልክ ራያ እንደሆነው፣ ከዛ በኋላ ሚሊሻ ናቸው እንጂ የኛ ተዋጊ ኃይል ወይም ደግሞ TDF እያልን ነው የምንጠራው ኃይል አልተንቀሳቀሰም እንላለን። ከዛ በኋላ በሂደት ሙሉ በሙሉ አካባቢውን እንይዝና ተቆጣጥረን የሪፍረንደም ጥያቄም የሚቀርብ ከሆነ እኛ ከተቆጣጠርን በኋላ ነው የሚሆነው። አንዱ በዚህ መንገድ ነው መቀጠል ያለብን። ይህን ራያ ላይ ሞክረነው ውጤታማ ሆኗል። ስለዚህ ወደ ጠለምትም ወደ ወልቃይትም ይህንን እናደርጋለን የሚል ሀሳብ አለ። ሌላው በመጀመሪያ ባለን ኃይል ሙሉ በሙሉ ብንንቀሳቀስ የፌዴራል መንግስቱ ብልጽግና ይሄን እኛን አያስቆመንም። ከዛ አካባቢውን ከያዝን በኋላ የፖለቲካና የጸጥታ አስተዳደሩን መስርተን ተፈናቃዮችን እንመልሳለን የሚል ሁለት ሀሳብ ነው የቀረበው። እንግዲህ በተለይ ጌታቸው ረዳ ጊዜያዊ የክልሉ ተወካይ አስተዳዳሪ በሚሊሻ በኩል ነው መግባት ያለብን የሚለውን ቡድን እንደደገፈ ነው የመረጃ ምንጮች የገለጹት። ዛሬም ውይይቱ አላበቃም። ይህ እንግዲህ እዛ አካባቢ ወጣ ነው። ዛሬ ጀነራል ታደሰ ወረደ የትግራይ ታጣቂዎች ዋና አዛዥ እንደዚሁ መግለጫ ሰጥቷል ለህወሓት ሚዲያዎች። በተለይ ደቡብ ትግራይን፣ ጠለምትን እንዲሁም ደግሞ ምዕራብ ትግራይ እያሉ እነሱ የሚጠሩትን ወልቃይትን አካባቢውን በተመለከተ በሰጠው ቃለ ምልልስ ላይ ራያና ጠለምትን እስከ ግንቦት 30 ድረስ እንወስዳለን፣ ወልቃይትን እስከ ሰኔ 30 ድረስ እንወስዳለን። የሁለት ወራት እቅድ ነው እንግዲህ ይህንን የሚናገረው። በአፍሪካ ህብረት ታዛቢ አማካይነት አስተዳደሮች እየፈረሱ ነው። አሁንም የአፍሪካ ህብረት በሚያይበት ሁኔታ አስተዳደሮች ይፈርሳሉ። የራያ እና የአካባቢው አስተዳደር ፈርሷል። አሁንም ሌሎች ወልቃይትና የጠለምት አስተዳደሮች ይፈርሳሉ ነው የሚለው። የተፈናቀሉት ከመመለሳቸው በፊት መሬታቸው፣ ቤታቸው፣ ሀብታቸው እንዲመለስላቸው የፌዴራል መንግስቱና የአማራ ብልጽግና ጋር ስምምነት ላይ ደርሰናል ይላል። የወልቃይት አስተዳደር ከፈረሰ በኋላ ተፈናቃዮችን እንመልሳለን፣ የፌዴራል መንግስት በዚህ በኩል ድጋፍ ይሰጠናል የሚል ነገር ነው የተናገረው። ይህን እንግዲህ አጠቃላይ ንግግሩ የፕሪቶሪያውን የሰላም ስምምነት በቁርጠኝነት ህወሓት ከማስተግበር አንጻር፣ የፌዴራል መንግስቱ ከማስተግበር አንጻር ድጋሚ የሰጠው መግለጫ ነው። እንግዲህ እንዳልኳችሁ በአራት አቅጣጫዎች በርካታ አርሚዎችን እያንቀሳቀሱ መሆናቸውንም የሚገልጽ መረጃ ነው ያለው። ሌላ አንድ መረጃ ወደ ጎንደር የሚወስደን ነው። ይሄ አስተያየት የቀረበበት መረጃ ነው። ጎንደር ዩኒቨርሲቲ አካባቢ ሰሞኑን በዩኒቨርሲቲ ውስጥ የማሰቃያ እስር ቤቶች አሉ፣ ሰብአዊ ሰቆቃ የሚፈጸምባቸው ክፍሎች አሉ የሚል መረጃን በተመለከተ አካባቢ ያሉ ሰዎችን ጠይቄ ነበር። በዚህ አካባቢ እንግዲህ ታዋቂ የሆኑ የፋኖ መሪዎችን ጠይቄ ነበር። በተለይ አንድ የፋኖ መሪ ጎንደር ዩኒቨርሲቲ የማሰቃያ ስውር እስር ቤት አለ የተባለው መረጃ እኛም ሰምተናል። ጥናት በማድረግ ወደ ቀጣይ እርምጃ የሚወስደንን አጠቃላይ ሁኔታ እና መረጃዎች ለመሰብሰብ ሞክረን ነበረ። ከሐምሌ 27 እስከ 28 ጎንደር ማራኪ ውስጥ በነበረ ጦርነት ዩኒቨርሲቲው መከላከያ እንደ ከለላ በመጠቀም ንጹሐንን ገድሎበታል። ህንፃዎችንም በከባድ መሳሪያ ጎድቷል። በወቅቱ በተለይ ማራኪ ግቢ የፕሬዝዳንት መኖሪያን ጨምሮ ከባድ ጦርነት ተደርጎበታል። ከዚያ በኋላ ግን በተለይ በጎንደር ዩኒቨርሲቲ ውስጥ የተለየ ተግባር ስለመኖሩ በመረጃ በኩል ለማረጋገጥ አልቻልንም። መረጃው የሚገኝ ከሆነ ግን እኛም እንሄድበታለን ሲል ነው የገለጸው። ሰሞኑን ጠዳ እርሻ ኮሌጅ የጎንደር ዩኒቨርሲቲ አካባቢም እንደዚሁ ሚሊሻዎች በግቢው ውስጥ እየሰለጠኑ ነው የሚል መረጃ ሰምተን ጉዳዩን ለመከታተል ሞክረን ነበር። በሌሊት ከዩኒቨርሲቲ ውጭ ባለ ሌላ ግቢ ውስጥ ነው ስልጠና ሲወስዱ ያገኘነው። በሌሊትም እርምጃ መውሰዳችን ይታወቃል። በዚህም 8 የሚደርሱ ሚሊሻ አባላት ተገድለዋል ነው የሚለው። በነገራችን ላይ ይህንን በተመለከተ እንግዲህ ብዙ ዩኒቨርሲቲዎች እና የክልል ውስጥ የሚገኙ ተቋማት የመምህራን ኮሌጅ፣ ጤና ኮሌጆች ጭምር ባለፈው በኮማንድ ፖስቱ ለወታደር መስፈሪያ ሆነውም እንደነበር አንዳንድ ቦታዎች ይታወቃል። ይህም በተመለከተ ግን ይህንን አስተያየት ሰጥቶኛል አንድ የፋኖ ተወካይ። መረጃው የሚደርሰን ከሆነ ግን ተከታትለን ቢያንስ በአማራ ክልል ውስጥ ያሉ ሰቆቃዎችን ለመቀነስ እንቅስቃሴ እናደርጋለን የሚል ነው። ሌላ መረጃ ወደ ወልዲያ የሚወስደን ነው። ወልዲያ ከተማ ዙሪያ ዛሬ ከባድ ውጊያ እየተደረገ ነው። ውጊያው ዛሬ ሁለተኛ ቀኑን እንደያዘ ነው የመረጃ ምንጮቹ የሚገልጹት። በተለይ ሲሪንቃ፣ ጉባላፍቶ፣ አምባሰል፣ ደላንታ ወረዳዎች የሚገናኙባቸው ሰንሰለታማ ተራሮች አካባቢ የተጀመረው ውጊያ ዛሬ ሁለተኛ ቀኑን ይዞ ቀጥሏል። በልዩ ቦታዎች በተለይ አዜት፣ ውድም፣ ኩረታ፣ መርጦ በተባሉ አካባቢዎች ነው ለሁለተኛ ቀን ከባድ ውጊያ እየተደረገ ያለው ብለዋል የመረጃ ምንጮቻችን። ውጊያው ከፍተኛ ሰብአዊ ጉዳት አስከትሏል። በትላንትናው ከሰዓት በኋላ በነበረው ውጊያ ይላል አንድ የመረጃ ምንጫችን ከወልዲያ፣ ዲሽቃ ሞርተርን ጨምሮ በፋኖች ስለመወሰዳቸው እንዲሁም ደግሞ ወደ 38 የሚጠጉ የመንግስት የጸጥታ የመንግስት ኃይሎች መከላከያም አድማ ብተና ሚሊሻዎችን ጨምሮ እንደዚሁ ከስምሪት ስለመጥፋታቸው ምናልባትም በአካባቢ ላሉ ፋኖ እጅ ሳይሰጡ እንዳልቀሩ ሁሉ ግምቱን አስቀምጦ ውጊያው ዛሬም ለሁለተኛ ቀን ቀጥሏል። አምቡላንሶች ሲመላለሱ ከውጊያ ቦታ ተመልክተናል። በዝርዝር የደረሰውን ጉዳት ግን ለማረጋገጥ አልተቻለም። ወልዲያ ከተማ ድረስ ከባድ መሳሪያ ድምፅ ዛሬ ረፋድ ይሰማ ነበር ብሏል። እንግዲህ ሰሞኑን ሚሊሻ አባላትና የአድማ ብተና አባላት መናኸሪያ አካባቢ ሶስት የባጃጅ አሽከርካሪዎችን ተኩሰው መግደላቸውን፣ አንዲት በጎዳና ንግድ ላይ የተሰማራችም ሴት ተኩሰው መግደላቸውና በሌሎቹ የሚሊሻ አባላት ደግሞ ሌላ አንድ የአድማ ብተና አባላት ተተኩሶ ሆስፒታል ገብተው ነበረ። እነዚህ ዛሬ የምነግራችሁ በሙሉ ቢያንስ የሰባት ሰዎች ሕይወት መጥፋቱንም ማለፉንም የመረጃ ምንጮች ይገልጻሉ። ወልዲያ አካባቢ ያለውን ውጊያ በተመለከተ ዝርዝር መረጃዎችን እየተከታተልኩ የማደርሳችሁ ይሆናል። የወልዲያ ያለ የመረጃ ምንጫችን ይሄ ምስራቅ አማራ ፋኖ እዝና የወሎ አማራ ፋኖ እዝ ወደ አንድነት ከመጡ በኋላ ነው ይሄ ውጊያ እየተደረገ ያለው። በሁለቱም አካባቢዎች እንግዲህ የጋራ ስምሪት ስለመውሰዳቸውም ተጨማሪ መረጃ ሰጥቶኛል። ሌላ እንደዚሁ ብዙ ከሚዲያዎች ሩቅ ነው። በርካታ አውደ ውጊያዎች እየተደረጉባቸው ካሉ አካባቢዎች አንዱ ምዕራብ ወሎ ነው። ምዕራብ ወሎ መሀል ወደ መሀል ሳይንት ወደ አማራ ሳይንት አካባቢ አናት በተባለ ቦታ ትናንት በተደረገ ውጊያ ከባድ ጉዳት ደርሷል ተብሏል። ከገነቴ ወደ አጅባር ሲያመሩ የነበሩ ወታደራዊ ተሽከርካሪዎች ላይም እንደዚሁ ተከታታይ የደፈጣ ጥቃት ትናንት ተፈጽሞ እንደዚሁ ተሽከርካሪዎች ስለመውደማቸው እንደዚሁ ነው ተሽከርካሪዎች ይዘዋቸው የነበሩ ወታደሮች እንደዚሁ የሞትና የአካል ጉዳት ደርሶባቸዋል ብለዋል። ቢያንስ 27 የሚሆኑ የመንግስት ወታደሮች አድማ ብተናን ጨምሮ የሞት ጉዳት ሳያጋጥማቸው አልቀረም ብለዋል። መካነ ሰላም ቦረና ወረዳ ማለት ነው። ቢሊ በተባለ ቦታ ለሁለተኛ ቀን የዘለቀ የተኩስ ድምፅ ይሰማል ብለዋል የመረጃ ምንጮቻችን። እንግዲህ እዚህ መካነ ሰላም አቅራቢያ ነው። በዚህ ተኩስ ልውውጥ ያለውን አሁናዊ ሁኔታም እንደዚሁ መግለጽ አልተቻለም፣ መረጃ ማግኘት አልቻለም ማለት ነው። ወግዲ እዛው ምዕራብ ወሎ ማቅፈታ በተባለ አካባቢ ዛሬ ከሰዓት በኋላ ከ9 ሰዓት ጀምሮ እንግዲህ በኢትዮጵያ ሰዓት አቆጣጠር ነው። ምናልባት ይህን መረጃ የምትወስዱ ውጭ ያላችሁ አድማጭ ተመልካቾች ትረዳላችሁ። በኢትዮጵያ ሰዓት አቆጣጠር ከ9 ሰዓት ጀምሮ በአካባቢው ተኩስ ድምፅ ይሰማል ብለዋል። ይሄ እንግዲህ ምዕራብ ወሎ፣ ሰሜን ወሎ፣ ደቡብ ወሎ አዋሳኝ አካባቢዎች ያሉ መረጃዎች ናቸው። ሌሎች አካባቢ ያሉ መረጃዎችንም በስፋት በዝርዝር ይዤ እንድመጣ እናንተም ቻናሉን እያሳደጋችሁ ጠብቁን፣ አስተያየቶቻችሁን ስጡን። ስለምትሰጡኝ አስተያየቶች በእጅጉ አመሰግናለሁ። እንግዲህ ለዚህ ሰዓት የነበሩ ዋና ዋና መረጃዎች እነዚህን ነው የሚመስሉት። ጥቆማ@gmail.com በሚለው በእኔ የፌስቡክ ገጽ፣ በሜሴንጀር፣ በዋትሳፕ እንደዚሁም ደግሞ በቴሌግራም ባሉ የትዊተርም የውስጥ መልእክቶችን እቀበላለሁኝ። አድርሱኝ፣ ጥቆማዎችን ስጡኝ፣ አጣራለሁ። በዚህ መንገድ እንግዲህ ሚዲያው ታማኝነቱን ጠብቆ ተደራሽ እንዲሆን የሁላችሁም ርብርብ ያስፈልጋል። ይህን ነው በድጋሚ ጠይቃችሁ ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ዛሬ ሚያዝያ 23 ከሰዓት በኋላ ያዘጋጀሁት መረጃ ይህንን ነው የሚመስለው። ስለነበረን ቆይታ በድጋሚ አመሰግናለሁ። መልካም ጊዜ።